السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሷዲቅ ቲዩብ ቤተሰቦች በሙሉ ሰላም በያላችሁበት ሰላማችሁ ይብዛልኝ። ኢንሻአላህ እንኳን ወደ ሷዲቅ ቲዩብ በሰላም መጣችሁ እላለሁኝ። Welcome to ሷዲቅ ቲዩብ። Like፣ share፣ subscribe ማድረጋችሁን አትርሱ። ኢንሻአላህ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በምለቃቸው ቪዲዮዎች ላይ ያላችሁን ሀሳብና አስተያየት comment ላይ አስቀምጡልኝ። ፍቅር፣ ሰላም፣ አንድነትን በሷዲቅ ቲዩብ ላይ ታገኛላችሁ ማለት ነው። መተሳሰብ ሁሉ በሷዲቅ ቲዩብ ላይ ታገኛላችሁ ኢንሻአላህ። ሷዲቅ ቲዩብ እንግዲህ ከፖለቲካ ከዘር የጸዳ ነው። ለሁሉም የሆነ ሁለገብ እስላማዊ ቻናል ነው ማለት ነው። ሁላችሁም like፣ share፣ subscribe በማድረግ ቤተሰቤ ይሁኑ። ኢንሻአላህ ዛሬ አዲስና ለየት ያለ ታሪክ ይዤላችሁ መጥቻለሁኝ። እውነተኛ ታሪክ ነው። የተቅዋ ጠቀሜታ። አንድ እውቀት ፈላጊ ተማሪ እና እርሱን የሚያስተምሩ አንድ አሊም ነበሩ። እኚህ አሊም ከዕለታት አንድ ቀን ለዚህ ተማሪ ለጓደኞቹ የሚከተለውን ምክር መከሯቸው። ከሰው ዘንድ ለማኝ ከጃይ ወይም እንዳትሆኑ ይሏቸዋል አሊሙ። የሆነ ሰው እስኪ ስጡኝ ብሎ እጁን ወደሱ የሚዘረጋ ከሆነ ምንም ኸይር አያገኝም። ለራሱም ለዲኑም ውርደት ነው የሚከናነበው። ስለዚህ እናንተ ወደ አባቶቻችሁ ሂዱና አባቶቻችሁ የሚሰሩትን ስራ ስሩ ወይም አግዟቸው። ታዲያ በምትሰሩት ስራ ሁሉ አላህን ፍሩ። ከዚህ በኋላ ተማሪዎቹ ወደ የጉዳያቸው አሰናበቷቸው። ይህ ወጣት ተማሪ ወደ እናቱ ሄደና አባቴ የሚሰራው ምን አይነት ስራ ነበር ብሎ ጠየቃት። እናትየዋም የአባቱ ስራ ለመንገር በጣም ተቸገረች። እንደገና በኋላ አባት ወደ አኼራ ሄዷል፣ የእርሱ ስራ ላንተ ምን ያደርግልሃል አለችው። ልጁ ካልነገርሽኝ ብሎ አስጨነቃት። ጥያቄ ሲያበዛባት አባትህ ሌባ ነበር አለችው። ልጁየውም ሼኻቸው አባታችን የሚሰራውን ስራ እንድንሰራ ነገር ግን አላህን መፍራት እንዳለብን መክረውናል አላት። እናቲቱም ምን ማለት ነው? እየሰረክ እንዴት ነው አላህን የምትፈራው? ስትል የግርምት ጥያቄዋን ጠየቀችው። እናትና ልጅ በሀሳብ ሳይግባቡ ተለያዩ። ልጁ ግን ወደ አንድ ቦታ ሄዶ የአሰራረቅ ዘዴዎችን ተማረ። በሌብነት ስልቶች ከተካነበ በኋላ ትምህርቱም የሸህየውን ምክርም ተግባራዊ ለማድረግ ወሰነ። የኢሻን ሰላት ሰግዶ ሰው እስኪተኛ ድረስ አድፍጦ ጠበቀ። ከዚያም ከቤቱ ወጣ። በቅድሚያ ወደ አንድ ጎረቤት ቤት ውስጥ ገብቶ ለመስረቅ ነበር ያሰበው። ነገር ግን የሸህየውን አላህን ፍሩ ተግሳጽ አስታወሰ። ጎረቤትን ማስቸገር አላህ ከመፍራት አይደለም አለና ይህንን ቤት አልፎ ወደ ሌላ ቤት ተሻገረ። ይህ ቤት ደግሞ የየቲሞች ነው። ለነፍሱም ይህ ቤት የየቲሞች ቤት ነው። አላህ ደግሞ የየቲሞችን ገንዘብ መብላት እርም ወይም ሀራም አድርጎታል አለ። ይህንኛውን ቤት ትቶ ወደ ቀጣዩ ቤት አለፈ። እንዲህ እንዲህ እያለ ወደ አንድ ሀብታም ነጋዴ ቤት ደረሰ። ቤቱም ዘበኛ አልነበረውም። ይህ ሀብታም ብዙ ገንዘብ እንዳለው ሰው ሁሉ ያውቃል። ከአስፈላጊ በላይ ትርፍ ገንዘብ እንዳለው ይታወቃል። እዚህ ቤት ከፍቶ ወደ ቤት ውስጥ ገባ።
ሰፊ ግቢና ብዙ ክፍሎች ያሉት ቤት ነው። ወደ ዋናው ቤትም ገብቶ ካዝናውን ሲከፍት ወደ ዋናውን ቤት ገብቶ ካዝናውን ሲከፍት ሲመለከት ወርቅና አልማዝ እንዲሁም ብዙ ገንዘብ አገኘ። ያገኘውን ዕቃ ይዞ ለመውጣት ሲል ሁሉንም መውሰድ የለብኝም፣ ምክንያቱም ሼኻችን አላህን ፍሩ ብለውናልና፣ ምናልባት ይህ ነጋዴ ዘካ ያላወጣ ከሆነ መጀመሪያ ከገንዘቡ ዘካ ማውጣት አለበት አለ። ካዝናው አጠገብ ተቀምጦ ያገኘውን መዝገብ ፋኖስ አብርቶ መመርመር ጀመረ። እንደ አጋጣሚ በሂሳብ ጎበዝ ነበረና ገንዘቡን ቆጥሮ ዘካውን አሰበ። ሂሳቡን ሲያሰላ ብዙ ሰዓት ወስዶበት ኖሮ የፈጅር ወይም የሱብሂ ሰላት ደርሷል። አላህን የመፍራት መጀመሪያው ሰላት መስገድ ነውና ወደ መታጠቢያ ክፍል ውስጥ በመግባት ውዱእ አደረገ። ለሶላት አዛን አደረገ። የቤቱ ባለቤት አዛን በቤቱ ውስጥ ሲሰማ ግራ በተጋባ ስሜት እና ድንጋጤ ተነሳ። ሚስቱም ተከትላዋለች። የሚያስገርም ነገር ነበር የተመለከተው። ፋኖሱ በርቷል። የገንዘብ ማስቀመጫ ሳጥኑ ወለል ብሎ ተከፍቷል። በአቅራቢያው አንድ ሰው አዛን ይላል። ሚስቱ በአላህ እምላለሁ እየሆነ ያለው ነገር ምንም አልገባኝም አለች። አዛኑ ከጨረሰ በኋላ ሰውየው ወደ ልጁ ቀርቦ ሰውየው ምን አይነት ጉደኛ ነህ? ማነህ አንተ ሌባ? አለው። ልጁም ፈርጠም ብሎ መጀመሪያ ሶላት እንስገድና ከዛ በኋላ እናወራለን ይለዋል። ባለቤቱም ውዱ አደረገ። ልጁም ለባለቤቱ በል ቅደም ቅደምና አሰግደን ኢማምነት ለባለቤት ነውና አለው። ባለቤቱም ምናልባት መሳሪያ ይኖረዋል ብሎ ስለፈራ ኢማም ሆኖ አሰገደ። እንዴት እንደሰገደ ግን አላህ ብቻ ነው የሚያውቀው። ሶላት ሰግደው እንደጨረሱ ባለቤቱም ማነህ? ምን እያደረክ ነው? ጉዳይህ ምንድነው? ሲል የጥያቄ ውርጅብኝ አወረደበት። ልጁም ያላወጣኸውን የዘካ ሂሳብ እያሰላሁልህ ነበር። የ6 ዓመት ዘካህን አስቤ ጨርሼልሃለሁ። ይህን የዘካ ገንዘብ ለሚገባቸው ሰዎች እንድትሰጣቸው ለብቻ አስቀምጬልሃለሁ አለው። ባለቤቱም በመገረም ሌላ ጥያቄ ጠየቀ። ለመሆኑ አንተ እብድ ነህ? ልጁም ይህን ያደረገበት ምክንያት ከመጀመሪያው ጀምሮ ለባለቤቱ አጫወተው። ነጋዴውም የልጁን ታሪክ ካደመጠ በኋላ ሂሳቡ ትክክልና ምንም ምንም ያልጎደለው መሆኑን አረጋግጦ ወደ ሚስቱ ሄደ። የልጁንም ታሪክ በዝርዝር አጫወታት። ይህ ነጋዴ አንዲት ልጃገረድ ልጅ ነበረችውና ወደ ሌባው ልጅ ተመልሶ እንዲህ አለው። ልጄን ብድርህና የሂሳብ ሰራተኛዬ ጸሐፊ ባደርግህ እናትህንም ደግሞ እኔ ጋ ባስቀምጥ እንዲሁም አንተን በተጨማሪ በንግድ ሸሪክና ባስገባህ ደስ ይልሃልን? አለው። ልጁም እሺ እቀበላለሁ አለ። እንደ ነጋዴም ነጋዴው ምስክሮቹን ጠራና ኒካሁን አሰረ። የጋብቻ ስነ ስርዓት ተደረገ። የነጋዴው ሴት ልጅና ሌባው ተጋቡ። አላህን በቁርአኑ አላህን የፈራ እሱ መውጫ ያበጅለታል፣ እርዚቅም ካላሰበበት ያመጣለታል ይሆናል። ለዚህም ነው ይህ ወጣት አላህን ፍራ ካላሰበበት እርዚቅ አመጣለት። በማጭበርበር፣ በስርቆት፣ በማታለል የሚመጣ ነገር የለም። ቢመጣም ለጊዜው ይመለሳል እንጂ መጨረሻው ውርደት ነው። አላህ የተቅዋ ሰዎች ያድርገን። ውድና የተከበራችሁ ውድ ቤተሰቦቼ፣ ኢንሻአላህ አላህ ሱብሓነሁ ወተዓላ ሁላችንንም በተቅዋ በኢማን የተሞላን ያድርገን። ይህ አጭር ታሪክ ትልቅ እና ብዙ መልእክቶችን ይዟል ማለት ነው። አንድን ነገር ስንሰራ ለሰው ብለን ሳይሆን ወይም ደግሞ በማጭበርበር ሳይሆን አላህን ፈርተን የምናደርገው ከሆነ መጨረሻው ውጤቱ ያማረ ነው የሚሆነው ማለት ነው። ከዚህ ታሪክ የምንረዳው ማንኛውም መጥፎ ነገር የኛ መልካምነት፣ የኛ ቅንነት፣ የኛ አላህን መፍራት ካለበት ሁሉንም ነገር መመለስ እና ደስተኛ መሆን እንችላለን ማለት ነው። ወይም ደግሞ እያጭበረበርን በተጭበረበረ መንገድ እየሄድን እኛ ፈጽሞ ደስታ ልናገኝ አንችልም ማለት ነው። ስለዚህ በማንኛውም በምንሰራቸው ስራዎች ሁሉ ምንም ይሁን ምን የምንሰራቸው ስራዎች ላይ የአላህ ፍራቻ ሊኖር ይገባል ማለት ነው። የአላህ ፍራቻ ካለ እኛ ስኬታማ ማንሆንበት፣ አላህ ሱብሓነሁ ወተዓላ በእኛ ካልተቆጣብን ሁሉንም ነገር እንደሚያሟላልን እርግጠኛ መሆን አለብን ማለት ነው። ሁሉም ነገር በሱ ፈቃድ እንጂ የሚሆነው በእኛ ፍላጎት የሚሆን ነገር የለም፣ ማንኛውም ነገር። ስለዚህ ሁሉንም ነገር ስናደርግ ለሰው ብለን ሳይሆን ለአላህ ብለን መሆን መቻል አለበት ማለት ነው። ለአላህ ብለን ያደረግነው ነገር ለእኛም ውጤትን ያመጣልናል፣ ለሰዎችም ያስደስታል ማለት ነው። ሰዎችንም ማስደሰት እንችላለን። እኛም ደግሞ ከወንጀል ጸድተን ደስተኛ መሆን እንችላለን ማለት ነው። ስለዚህ ከዚህ ታሪክ ብዙ ነገሮችን እንወስዳለን። ብዙ ትምህርቶች አሉት፣ ብዙ ጥቅም አለው። እንዳያችሁት ወጣቱ ሊሰርቅ ነበር የሄደው፣ ግን ሊሰርቅ በሄደበት አላህን መፍራት ስላለበት አላህን የሚያስቆጣ ነገር ምንም አይነት ነገር ሳያደርግ አላህን በሚያዘው መልኩ ነው የሰራው ማለት ነው። ከዛም አልፎ ለሱም መጠቀም ብቻ ሳይሆን ሰውየውንም ከእዳ ነፃ ነው ያደረገው ማለት ነው። እንግዲህ የዘካ ብር የሚስኪኖች ነውና ያንን እዳ ነው ያላቀቀለት ማለት ነው። ምንም እኛ የምንሰበስበው ገንዘብ የሚኖረን ሀብት ሳናቀው እኛ ኢማን ከሌለን፣ ስለ ዲናችን ብዙ የማናውቅ ከሆነ ብዙ ነገሮች ይልፉብናል ማለት ነው። ብዙ ነገሮችን እናጣለን ማለት ነው። እና አላሁ ስብሃነ ወተዓላ ከመልካም ሰዎች ያድርገን። መልካምን ጓደኞችም አላህ ይወፍቀን። መልካም የምንሰራ በመልካም ነገር ላይ የምንጓዝ አላህ ያድርገን። አላህ ሀገራችንን ህዝባችንን ሰላም ያድርግልን። የሀገራችን ጉዳይ ያሳስባል። ሁልጊዜም ሰላምን ብቻ እንስበክ። ሁልጊዜም ጥላቻን ሳይሆን ሰላምን መስበክ መቻል አለብን። እኛ አንድ ከሆን ሀገር ሰላም ትሆናለች ማለት ነው።